ውዳሴዋንና ቅዳሴዋን ለመተርጎም ለመጸለይ ረድኤቷ በረከቷ ጣዕሟና ፍቅሯ ከሁላችን ጋር ይሆን ዘንድ አምላክን በድንግልና ጸንሳ በድንግልና የወለደች የእመቤታችን የቅድስት ማርያም ስሟ የተመሰገነ ይሁንና፣ የተከበራችሁ የተወደዳችሁ ሊቃውንተ ቤተ ክርስቲያን እና ምዕመናን ምዕመናት በየስማችሁ በየማዕረጋችሁ ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለ2017 ዓመተ ምህረት የጾመ ፍልሰታ ሱባኤ በሰላም አደረሳችሁ አደረሰን እያለች ቅድስት ቤተ ክርስቲያን ለልጆቿ ሰላምታን ታቀርባለችና ሰላም እግዚአብሔር ከሁላችን ጋር ሆኖ ከዚህ ሰዓት ከዚህ ዕለት ከዚህ ዓመት ደርሰናል። የሰዓታቱ ጸሎት ተጀምሯል። የስብሐተ ነግሁ ጸሎትም ተጀምሯል። አሁን ደግሞ ክፍለ ጊዜው የውዳሴ ማርያም እና የቅዳሴ ማርያም ትርጓሜ ስለሆነ አሁን ሁልጊዜ በየዓመቱ እንደሚካሄደው ከአባቶቻችን ከሊቃውንት ሲነበብና ሲተረጎም የመጣው የውዳሴ ማርያም እና የቅዳሴ ማርያም ትርጓሜ ስለሚካሄድ በያላችሁበት ሆናችሁ ትርጓሜውን እንድትከታተሉ በልዑል እግዚአብሔር ስም እያሳሰብኩ አሁን ወደ ትርጓሜው እንሄዳለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ዘይትነበብ በዕለተ ሐሙስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለፍጥረት አምስተኛ ለምስጋና አራተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ጫማ ተጫምታ፣ የብርሃን መነሳንስ ይዛ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል፣ የብርሃን ሰርፍ ወለንሳ ይነጠፋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። የበረከት መገኛ እመቤቴ ሆይ በልጅሽ በባሕርይ አባቱ በአብ በባሕርይ ሕይወቱ በመንፈስ ቅዱስ በረከት ባርኪኝ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የልጄ የባሕርይ አባቱ የአብ የመንፈስ ቅዱስ በረከት በአንተ ላይ ይደር ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ዕፀ እንተ ርእየ ሙሴ በነደ እሳት ብሎ ያመጣዋል። በዚህ ዕለት የሚነበብ የሚጸለይ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ነቢያትን፣ ሐዋርያትን፣ ጻድቃን ሰማዕታትን፣ ምዕመናንን አስከትላ መጥታ ነበረና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደመ እየበቃ መናገሩን መናገር ነው እንጂ።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ዕፀ እንተ ርእየ ሙሴ በነደ እሳት ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅን ድንግል ማርያም ትመስላለች። አንድም
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ዕፅ እንተ ርእየ ሙሴ በነደ እሳት ወአዕጹቂሃ ኢትውዒ ትመስል ማርያምሃ ድንግል ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች አለ። መመሳሰል የጋራ ከሆነ ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኵስ ተሰብአ ዘእንበለ ርኵስ ብሎ ይገጥሟል። ነውር ነቀፋ ሳይኖርባት አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና ዕፅን ትመስላለች።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱም ድንግልን አልለወጣትም እና ዕፅን ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደች በኋላ ማኅተመ ድንግልናዋ ሳይለወጥ ተገኝታለችና ዕፅን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው አምላክ ዘበአማን መጽአ ወአድኀነነ።
ሰው ሆኖ ያዳነን የባሕርይ አምላክ እሱ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል። አንድም ሰው ሆኖ ያዳነን እሱ የባሕርይ አምላክ ነው።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ በውስጥ በአፍአ በነፍስ በሥጋ ሁላችን እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
እስመ ሣህልኪ ኮነ ላዕለ ኵልነ ሲል ነው። ወይኩነነ መካነ ጉባኤ ያለውን ኮነ ለነ ብለው እንዲተረጉሙ ይቅርታሽ ለሁላችን ሆኗልና፣ ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሁንና እናመሰግንሻለን።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት ዲበ ዘመድነ አለ። ሔዋን ዕፀ በለስን በልታ ባደረገችው ዓመፅ ስሕተት ምክንያት በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ዘበእንቲአሃ ተስዕረ በእሷ ምክንያት ጠፍቶልናልና ትምክሕተ ኵልነ ድንግል ማርያም፣ ድንግል ማርያም የሁላችን መመኪያ ናት። አንድም ሔዋን ምን አደረገች ቢሉ፣ በልዐት እምዕፅ፣ ሔዋን ዕፀ በለስን በላች። ዕፀ በለስን አለ በልታ
በእንተ ሔዋን ተዐጽወ ኆኅተ ገነት።
ሔዋን ዕፀ በለስን ስለበላች በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ።
በድንግል ማርያም ምክንያት የገነት ደጅ ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግም አለ፣ ያልተካከለ ነው። አንድም ቀድሞ ለመግባታቸው ኋላ መግባታቸውን ዳግም አለ፣ የተካከለ ነው። ወአግኀሦ ለሱራፊ ዘውስተ እዴሁ ኲናተ እሳት ወአእተተ እምእዴሁ ሰይፈ እሳት እንዲል።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ይኸውም ዕፀ ሕይወት የተባለ እኛን ስለ መውደድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ አለ ለእኛ እኛን ስለማዳን አለ የሰጠን ቅዱስ ሥጋው ክቡር ደሙ ነው። ሊቃውንት ዕፀ ሕይወትን በየአባባላቸው ተርጉመውታል። ዮሐንስ ወንጌላዊ እና ሳዊሮስ ትንሣኤ ብለው ወቈጽለ ዕፁኒ ፈውስ ለሕይወተ አሕዛብ እንዲል፣ ማር ይስሐቅ ፍቅር፣ ቅዱስ ኤፍሬም ሥጋው ደሙ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ ይላል። ዳግመኛ ካልተነሱ መንግሥተ ሰማያት መግባት አይቻልምና። በገነት ሦስት እጽዋት አሉ። እግዚአብሔር አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዓመት እየኖረ ዕፀ ሕይወትን አለ በልቶ ተሐድሶ በኖረ ነበረና ይላል።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ እግዚአብሔር።
ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
እግዚአብሔር መፍቀሬ ሰብእ አሐዱ ውእቱ ባሕቲቱ ቃለ አብ።
ሰውን የሚወድ ሰው የሚወደው ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም አለ የነበረ።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ያለመለወጥ አለ በጌትነቱ ቅድመ ዓለም አለ የነበረ።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት አለ ሳይለይ ወደዚህ ዓለም መጥቶ ንዕድ ክብርት ከምትሆን ከእመቤታችን አለ ተሰብአ ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እርሷም እሱን ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር ከርሥ ዘፈትሐ ላዕሌሃ።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቅ ወዮ። ለጥበቡ ምልአት ስፋት አንክሮ ይገባል። ከርሥ።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በጣር በጋር በምጥ ትወልድ ዘንድ በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት አለ ማኅፀን። ወኮነት።
ወኮነት ፈልፈለ ሕይወት።
ዋዕዮን ታግሶ የሕይወት መገኛ ሆነች። ወኀበ አርዌ ምድር ጼአ ህምዞ በዊኦ በኢሰሚ ህየ በዊኦ ቃል በሰሚ አሕየወ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
እንዲያ ከባሕርያችን መርገመ ሥጋ መርገመ ነፍስ የሚያጠፋ እሱን ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰውን የምትወድ ሰው የሚወድህ አቤቱ ለአንተ ምስጋና ይገባል እያልን ምስጋና እናቀርብ።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል።
የድንግል የእመቤታችን የማኅፀኗ ሥራ ወዮ ምን ይረቅ ምን ይጠልቅ ምን ይደንቅ። አንድም ለማኅፀኗ ሥራ አንክሮ ይገባል። ያምጣው።
ወላዲተ አምላክ ዘእንበለ ዘርእ ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ዘር ምክንያት ሳይሆናት አምላክን የወለደች የድንግል የማኅፀኗ ሥራ ምን ይረቅ ምን ይጠልቅ። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና። ምንተ ቤሎ ዘአስተርአዮ እንዲል።
እንዘ ይብል ከመዝ እስመ
እንዲህ ብሎ።
ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ ወለደቶ ማርያም።
መለወጥ ሳያገኘው ከወዲህ ዓለም ወደዚህ ዓለም መጥቶ ከእርሷ የተወለደ አለ የአብ አካላዊ ቃል ይላል። መንፈስ ቅዱስ በግብረ መንፈስ ቅዱስ እንደሆነ መልአኩ መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
ስለዚህ እመቤታችን ምክዕቢተ ዝንቱ ፍሥሓ ይላል። የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። የደስታዋ እጥፍ ድርብ አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። እዚያውም ላይ አለ አምላክ መሆኑ ደስ ያሰኛል እና አንድም እመቤታችን በቤተ መቅደስ ሳለች ከዕለታት በአንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚያች ድንግል ከዚያች ብላቴና ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችም። ከዚያውም ዘንድ ከጊዜዋ መድረሷ ደስ ያሰኛል። ከዚያም ይልቅ እርሷ ሆና መገኘቷ ደስ ያሰኛልና ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ አለ። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። የዓለሙ የሰው ሁሉ እጥፍ ድርብ የሚሆን ጌታን እጥፍ ድርብ ደስታ የሚሆን ጌታን ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ ወይቤ ትወልዲ ወልደ፣ ወንድ ልጅ ትወልጃለሽ ብሎ ይገጥመዋል። ወንድ ልጅ ትወልጃለሽ ብሎ መልአኩ መስክሯልና።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ማለትም ትርጓሜው እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ አምላክ ማለት ነው። መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በዕብራይስጥ ቋንቋ ማን ይተረጉምላቸዋል ቢሉ ይተረጉምላቸዋል። ይኸውም ቢታወቅ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ ወንጌላዊ አማኑኤል ያለውን ንባብ ዘበትርጓሜሁ እግዚአብሔር ምስሌነ ብሎ ከተረጎመ እሰወኬ ይሰመይ ወንጌላዊ ይተረጉም ወንጌለ በኀቤሆሙ፣ ወንጌላዊ አበላ ብሎ አለ ረድቶበታል እና ይተረጉምላቸዋል። ትርጓሜው ግን ካህናቱ የሚያውቁት ሕዝቡ የማያውቁት ውስጥ ለውስጥ አለ እንደ ጥሬ ዘር ያለ አለ። ያንን በዘ በወ ማጉላት ማጽናት ነው። መጽሐፍ በወ በዘ ማጉላት ልማድ ነው። ልማደ መጽሐፍ ነው። በዘ ሲያጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት ርኅራኄ ወሣህል ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል ለኤላንሳን ሰዎች አለ ሲተረጉም አማኑኤል ማለት እግዚአብሔር ምስሌነ ማለት ነው ብሎ ተርጉሞላቸዋል። አማኑኤል ንባቡ ከዕብራይስጥ፣ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ ኤላንሳን ቀርቶብናል። አንድም የሀገራችን ሊቅ የሀገራችን መላሽ አማኑኤል ያለውን ንባብ ወደ ግዕዝ ቢመልሱት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ የአካል አንድ ባሕርይ የሆነ የባሕርይ አምላክ ማለት ነው ብሎ ተርጉሞታልና ይተረጉማል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛም ወገኖችን ከኃጢአታቸው የሚያድናቸው መድኃኒት ኢየሱስ ይባላል። አንድም በኃጢአታቸው ከመጣባቸው ፍዳ የሚያድናቸው መድኃኒት ይባላል። ኃይሎ ለስምዕ ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ኢየሱስ ብሎ ንባቡን ዘያድኅኖሙ ብሎ ትርጓሜውን ነገረው።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንን ይቅር ይለን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ እስከ ምጽአት ለዘላለሙ ክብር ምስጋና ይድረሰውና ዘኮነ ሰብአ ሰው የሆነ እሱ በጎላ በተረዳ እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ የባሕርይ አምላክ እንደሆነ አውቀነዋልና ያድኅነነ በኃይሉ፣ በኃይሉ ያድነናል። ይስረይ ኃጢአተነ በኃጢአታችንም ይቅር ይለናል። ብቻም ሰው ቢሆን ይላል ታሞ ሙቶ ባላዳነንም ነበር። ሶበሰ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ዓለመ ሶበ አለ ሐመ ወሞተ እንዲል ብቻም አምላክ ቢሆን አለ ባልታመመም ነበር።
ሶበሰ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት
ድንግል አለ። ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ! ወዮ ለአምላክ መወለድ አንክሮ ይገባል። ወዛሐቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል፣ ወሐሊበ በግዕት አሐቲ ወሐሊብ ዘበግዕት አሐቲ ሲል።
አግመረቶ ለቃል ኢቀደሞ ዘርእ።
አግመረቶ ለቃል እመቤታችን ቃልን አለ ቻለችው። ኢቀደሞ።
ኢቀደሞ ዘርእ ለልደቱ።
ለልደቱም አለ ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ ያለ እናት ድካም ሳይኖርበት ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸምም ከእመቤታችን እሷን ሴቶችን የሚሰማ ሳይሰማት እሱንም ሕፃናትን የሚሰማ ሳይሰማው ተወለደ።
ኦ ዝ ሎቱ ሰገዱ ሰብአ ሰገል።
ሎቱ ሰገዱ ሰብአ ሰገል። በቤተልሔም በጎል በተወለደ ጊዜ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና እንደ አምላክነቱ ወርቅ ገበሩለት።
ወርቀ እስመ ንጉሥ ውእቱ።
አምጽኡ ዕጣነ ከመ አምላክ ውእቱ። አምላክ ነውና እንደ አምላክነቱ ዕጣን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደመሆኑ ወርቅ ገበሩለት ሰብአ ሰገል።
ወከርቤ ዘይትወሀብ ለሞቱ ማሕየዊ።
በእንቲአነ።
በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ በፈቃዱ ወዶ እኛን ለማዳን የተቀበለው የሞቱ ምሳሌ የሚሆን ከርቤንም ገበሩለት። አንድም የሞቱ ምሳሌ የሚሆን ማሕየዊ እኛ የዳንበት የሞቱ ምሳሌ የሚሆን ከርቤን ገበሩለት። በእናቱ በወንጌል ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ሰብአ ሰገል ወርቅ ገብረውለታል። ወርቅ ገበሩለት አለ። ቀድሞ ይህንን ገብርላቸው የነበሩ ነገስታት ጥንቱን ፍጡራን ነበሩ፣ ኋላም አልፈዋል። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት አለ። ይህን እናጥናቸው የነበሩ ጣዖታት ጥንቱን ፍጡራን ነበሩ፣ ኋላም አልፈዋል። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ ገበሩለት አለ። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን በለበስከው ሥጋ በዕለተ ዓርብ መራራ ሞትን ትቀበላለህ ሲሉ አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ ዕጣን ገበሩለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ ከርቤ ገበሩለት አለ። ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። አንተም ጽንዐ ነፍስ ልጅነት አጥቶ ከማኅበረ መላእክት ተለይቶ የተጎዳ አዳምን ጽንዐ ነፍስ ልጅነትን ሰጥተህ ከማኅበረ መላእክት ጋር አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው። በአንተ ያመኑ ምዕመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን ገበሩለት። ዕጣን ምዑዝ ነው። በአንተ ያመኑ ምዕመናንም ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ገበሩለት አለ። ከርቤ በዕለተ ዓርብ በቁሙ አለ ያጠጡታልና አስተይዎ ከርቤ ቱሱሐ ዘምስለ ሐሞት እንዲል። አንድም ወርቅ ገበሩለት አለ። ወርቅ የሃይማኖት ምሳሌ ነው።
የወርቅ ጽሩይነቱም ግብዝነቱም የሚታወቅ በእሳት ሲፈተን ነው። ሃይማኖትም ዋጋ ማሰጠቱ የሚታወቅ መከራ ሲቀበሉለት ነው እና። ዕጣን አለ የተስፋ ምሳሌ ነው። ዕጣን ከሩቅ እንዲሸት ተስፋም ያላዩትን እንዳዩ ያልያዙትን እንደያዙ አድርጎ ተስፋ አለ ይሆናልና። አሚንሰ ትሬስዮ ለዘኢሀሎ ከመ ዘሀሎ ወለዘማኒ ከመ ድንግል እንዲል። ከርቤ የፍቅር ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሁሉን አንድ ያደርጋልና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገብረውለታል። አንድም ወርቅ የሰማዕታት ምሳሌ ነው። ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ሰማዕታት እንደ እሳት በእሳት መከራ ተቀብለዋል እና። ዕጣን የባሕታውያን ምሳሌ ነው። ዕጣን ከሩቅ እንዲሸት ባሕታውያንም በተስፋ ነዋሪዎች ናቸውና። ከርቤ የምዕመናን ምሳሌ፣ ከርቤ የተለያየውን አንድ እንዲያደርግ የተሰበረውን እንዲጠግን ምዕመናንም በፍቅር አንድ ሁነው ይኖራሉ እና። ሰማዕታት፣ ባሕታውያን፣ ምዕመናን ያንተ ገንዘቦች ናቸው፣ ያንተ ፍጥረቶች ናቸው ሲሉ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውለታል። አንድም ወርቅ የመላእክት ምሳሌ ነው። ዕጣን የደቂቀ አዳም ምሳሌ ነው። ከርቤ የካልእ ፍጥረት ምሳሌ ነው። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር እንዲል።
አሐዱ ውእቱ።
መላእክት፣ ደቂቀ አዳም፣ ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት።
አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ብቻውን ቸር ብቻውን ሰውን የሚወድ እሱ ነው። ብቻውን ሰውን የሚወድ አለ። እኛ ሳንወደው እሱ አስቀድሞ ወዶናልና። አኮ ንሕነ ዘአፍቀርናሁ አላ ውእቱ አፍቀረነ ወውእቱ አቅደመ አፍቅሮተነ እንዳለ ዮሐንስ ወንጌላዊ በመልእክቱ። ብቻውን ቸር አለው። ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና።
ሰአሊ ለነ ቅድስት።
ብቻውን ቸር ብቻውን ሰው ወዳጅ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንትን ነስቷልና ለመንሳቱ ወዮ አንክሮ ይገባል። አንድም ለዝ ነሢኦቱ ይላል። ከአዳም ጎን አንድ አጥንትን መንሳቱ ወዮ ምን ይረቅ ምን ይጠልቅ። ለዚህ ለመንሳቱ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
እምኔሁ ለአዳም ነው። ከአዳም የነሳውን አጥንትም ሔዋንን ፈጠረ።
ወኩሎ ፍጥረተ እጓለ እመሕያው።
ወኩሎ ፍጥረተ እጓለ እመሕያው ከአዳምና ከሔዋንም አለ ሰውን ሁሉ አስገኘ ፈጠረ።
ተውህበ እግዚእ ቃለ አብ ተሰብአ እምቅድስት።
ተውህበ እግዚእ ቃለ አብ እንዲህም አድርጎ አካላዊ ቃል እሱ ከእመቤታችን ተሰብአ እምቅድስት ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሁኖ ለኩነተ ሥጋ ተሰጠ። አንድም ለሕማም ለሞት ተሰጠ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ወደ እሷ አንገታችን ቀና አድርገን እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
እንዲያ ከልጇ ከወዳጇ ዘንድ ኃጢአታችን ታስተሰርይልን ዘንድ፣ ኃጢአታችን ይቅር እንድንባል ትለምንልን ዘንድ ሁልጊዜ ወደ እሷ እንለምን። የማንን ግዳጅ ስትፈጽም አይተሃልና ንስአል ኀቤሃ ትላለህ ትለኝ እንደሆነ ስንኳን ለኃጥአን ለጻድቃን አለ አማላጃቸው እሷ ናት። አንድም ከልጇ እያማለደች ለጻድቃን እሴት ዋጋ ለኃጥአን ስርየት ታሰጣለችና ያምጣው።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
እነሆ ይኸው የሚታወቅ ዘንድ ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በቅዱሳን ዘንድ ቸር ናት፣ አማላጅ ናት።
ወሊቃነ ጳጳሳት።
ኄርት ይእቲ ያለውን አለ ያወርዳል። በሊቃነ ጳጳሳት ዘንድ ቸር ናት። እስመ አምጽአት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ሊቃነ ጳጳሳት ዐስበ ጵጵስናችን፣ የጵጵስናችን ዋጋ ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለነቢያትኒ አምጽአት።
ኄርት ይእቲ በኀበ ነቢያት፣ በነቢያት ዘንድም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
እንዲያ ነቢያት ዐስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል እያሉ ትንቢት የተናገሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለሐዋርያትኒ።
በሐዋርያት ዘንድም አለ ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
እስመ ወለደት ሎሙ በለው። ሐዋርያት ዐስበ ስብከታችን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ወረደ ተወለደ እያሉ በዓለም ዙረው ያስተማሩለት እሱን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ ነው። ያምጣው።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገሥታት ካላውያን መኳንንት ገብተው መከራ የተቀበሉለት፣ ምዕመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ወፅአ ማንሻ። አንድም ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ከአላውያን መኳንንት ከአላውያን ነገሥታት ገብተው መከራ የተቀበሉለት፣ ምዕመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው የተዋጉለት ኢየሱስ ክርስቶስ ወፅአ እምኔሃ።
ወፅአ እምኔሃ።
ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ተወለደ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የሀብቱ ብዛት የማይታወቅ የባሕሪ ክብሩን ለሰው የሚሰጠው ስለሆነ ጸጋ አለው። ዘመለኮቱ ጸጋ ምሉእ አንድም
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
እንዲያ ጸጋ ሆኖ የሚሰጥ ኃይሉ ለአብ ጸጋ አሕዛብ ለአሕዛብ እንዲል አንድም ብዑለ ጸጋ።
ብዕለ ጸጋ ጥበቡ
ብዑለ ጸጋ ይላል። በተዋሕዶ የከበረ በለጋስነት። አንድም ብዑለ ጸጋ ጥበቡ በቸርነት ይላል። በለጋስነት የታወቀ የተለየ የከበረ አለ። ከእርሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና በለጋስነቱ አለ ይከበራል።
ንኅሥሥ ዕበየ ሣህሉ።
እንዲህም ከሆነ የይቅርታውን ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር መሐለ ለዳዊት በጽድቅ ወኢይኔስሕ፣ ለዳዊት በእውነት ማለ ወኢነስሐ፣ ከመሐላውም አልተመለሰም። ይኔስሕ አለው ከዚህ ዓለም ሰው ሲለይ፣ የዚህ ዓለም ሰው ከማለ በኋላ መሐላውን ያፈርሳል። ቀን ጥሎኝ ጠጅ አስክሮኝ ነው ብሎ፣ እሱ ግን አለ። እግዚአብሔር ግን የማያደርገውን አይናገርም፣ የተናገረውን አያስቀርምና በእውነት ማለ አለ ይላል።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
መሐላውም ይህ ነው፣ ከአብራክህ የተከፈለ ልጅህን በዙፋንህ አነግሥልሃለሁ ብሎ። ምነው ይህማ የተነገረ ለሰሎሞን አይደለምን ቢሉ፣ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና። አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና። አንድም ዳዊት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ በተናገረለት በዚህ ላይ ነውና። አንድም ነገሰ መባሉ ቅሉ በሥጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊትም ክርስቶስ በሥጋ ከእርሱ ከተወለደች ከድንግል ማርያም እንዲወለድ ባወቀ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
ያ በአካላዊ ቃል ማደሪያውን ቦታውን መርምሮ ያው ሊያውቅ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ቀኖና ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ በመንፈስ ቅዱስ ተገልጾለት እንዲህ ብሎ ተናገረ።
ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም።
እችውም ቤተልሔም ናት። የኤፍራታ ዕፃ ክፍል በምትሆን በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ ነው።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እቺውም እኛን ለማዳን አማኑኤል በሥጋ ይወለድባት ዘንድ የመረጣት የወደዳት ቤተልሔም ናት ይላል። ዳዊት ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ በጽድ በዘግባ በዋንዛ በታነጸ ግንብ ተቀምጦ ሳለ ታቦተ ጽዮን በአሮጌ ድንኳን ተቀምጣ አይቶ እኔ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን ኤልያብ አለ ኤልያብ እስማኤል በሰሩት አሮጌ ድንኳን ተቀምጣ እያለ ያዝን ነበረ። ከዕለታት በአንድ ቀን ነቢዩ ናታን ዳዊትን ሊጠይቀው መጣ። ቢመጣ አዝኖ አገኘው። ዳዊት ምን ሆነህ አዝነሃል አለው። እኔ ያላዘንኩ ማን ይዘን ብለህ ነው? እኔ በጽድ በዝግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን ኤልያብ ባስልኤል በሰሩት በአሮጌ ድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ ቤተ መቅደስን አትሰራምን አለው።
ያውስ ቢሆን ወደ እግዚአብሔር ካላመለከትክልኝ ይሆናል አለው። ሁለቱ ተያይዘው ቀኖና ገቡ፣ ዳዊትና ነቢዩ ናታን። ለነቢዩ ለናታን የቤተ መቅደስ ነገር ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስምየ፣ ቤተ መቅደስን የምትሰራልኝ አንተ አይደለህም፣ አላ ወልድከ ዘይወፅእ እምሐቌከ፣ ከአብራክህ የሚከፈል ልጅ ነው እንጂ ብሎ የቤተ መቅደስን ነገር ነግሮታል። ለዳዊት ግን የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ፣ እነሆ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ ወጣ። ለእግዚአብሔርም ጥቂት ነገር ሲሹ የበለጠ ብዙ ነገር መግለጥ ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የምስጢረ ሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ እንዳለ፣ ነቢዩ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የምስጢረ ሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ እሱም የበለጠ የሥጋዌ ነገር ተገልጾለት እንዲህ አለ።
ካዕበ ይቤላ ካልእ እምነቢያት።
ካልእ ለዳዊት ነው። የዳዊት ሁለተኛ የሚሆን አለ። ሚክያስም እንዲህ አለ። ያምጣው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ሆይ የይሁዳ ነገሥታት ከነገሡባቸው አህጉር ከግዮን፣ ከኬብሮን፣ ከበርሳቤህ፣ ከዳን ትበልጫለች እንጂ አታንሽም ብሎ።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ በአንቺ ይወለዳልና ብሎ ነቢዩ ሚክያስ ነው። ሌላውን ሀገር ሲያስተምር ውሎ ሲመሽ ወደ ማታ በቤተልሔም በኩል ሲመለስ ይቺ ቤተልሔም ተፈታ ቋያ በቅሎባት እንስሳት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ እንደፈረስሽ እንደተፈታሽ ቋያ እንደበቀለብሽ እንስሳት አራዊት እንደሰለጠኑብሽ አትቀሪም። ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል። እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩልሻል ብሎ ትንቢት ተናግሮ ሂዷል። ይኸውም አልቀረ፣ ለጊዜው ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታልና። መልሰው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንድም አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም የይሁዳ ነገሥታት ከነገሡባቸው አህጉር አለ ከግዮን፣ ከኬብሮን፣ ከቤርሳቤህ፣ ከዳን ትበልጫለሽ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ በአንቺ ይወለዳልና።
ወአንቲኒ ቤተልሔም ምድረ ኤፍራታ።
አለ። ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል በቤተልሔም። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት፣ ዝማሬ መላእክት ተሰምቶባታል። መላእክት እና እረኞች ስብሐት ለእግዚአብሔር በሰማያት ብለው አመስግነዋልና። እስራኤል ደጅ እንደጠኑባት መቶውን ነገደ መላእክት ደጅ ጠንተውባታልና አዳምን ጨምሮ። አሕዛብ እንደገበሩባት ሰብአ ሰገል ዕጣኑን፣ ወርቁን፣ ከርቤውን ገብረውባታልና። መልሰው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ድም ቤተ ኅብስት ሲል ነው። ቤተ ኅብስት እመቤታችን ሆይ ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል ቤተ ኅብስት እመቤታችን ሆይ በይሁዳ ከነገሱ ነገስታት አንቺ ትበልጫለሽ እንጂ አታንሽም። ቤት እመቤታችን፣ ኅብስት ጌታችን።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ቢል ከአንቺ፣ ብኪ ቢል በአንቺ ባህሪ ተወልዷልና ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ያምጣው።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ ለዘላለሙ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋራ ሎቱ ስብሐት ክብር ምስጋና ይድረሰውና ኦ ነጊረ እሉ ኦ ዝ ነገሮሙ ለእሉ ይላል። በአንድ በመንፈስ ቅዱስ ተገልጾላቸው የእሱን ነገር የተናገሩ የዳዊትና የሚክያስ ነገር ምን ይረቅ ምን ይጠልቅ ወዮ። በመንፈስ ቅዱስ ተገልጾላቸው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ ምን ይጠልቅ ወዮ። ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ዳዊት ዘነግሠ ለእስራኤል ለበጎ ነውና ለ አለ፣ ለክፉ ቢሆን በ ባለ ነበር። ለእስራኤል የነገሰ ዳዊት
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዲል ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ የተገኘ ውሃን ሊጠጣ ወደደ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን የዳዊትን መታመም ሰምተው መጥተው ቤተልሔምን አልፈው ሰፈሩ ሰፈሩ። በዚህ ጊዜ ዳዊት ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና እንደ ደንቢያ እንደ ፎገራ። ያቺ ግን የቤተልሔም ምንጭ ውሃ ሲጠጣት ያደገ የሀገሩ ውሃ ናትና፣ አንድም ማየ ሕይወትነት ያላት ናትና እንደ ልደታ ውሃ፣ አንድም የኃያላኑን ልቡና ለመፈተን ነው። ወይኔ ዳዊት ድሮ ታመምኩና ኢሎፍላውያን ሰለጠኑብኝ ሲል ውሰደው።
ፍጡነ ተንሥኡ መላእክተ ሐራሁ።
እንዲህ ባለ ጊዜ መላእክት ሐራሁ መላእክተ ሐራሁ ይላል። የጦር አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ። እነሱ የማን ጌታ ውሃ እያለ ውሃ ጥም ይሞታል ብለው ረዋታቸውን ጭነው አፋ አፋቸውን አለ ነጥቀው ዘገራቸውን ነቅንቀው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማም ተዋጉለት። መዋጋትስ የለም። ረዋታቸውን ጭነው አፋቸውን ነጥቀው ዘገራቸውን ነቅንቀው ሲመጡ ከሩቅ ባዩአቸው ጊዜ ሎፍላውያን እሊህ እነማን ናቸው ብለው ጠየቁ። እሊህማ እንጂ የዳዊት አርበኞች አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ አሏቸው። እሊህስ ሳይለውጡ አይለወጡም ብለው የወንድ በር አለ ሰጥተዋቸው ሂደው አለ ወሐሰዩ መታክለ ደብተራ ይላል። የድንኳኑን ካስማ እየነቃቀሉ ሂደው ወአምጽኡ ሎቱ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን የቤተልሔምን ምንጭ ውሃ አመጡለት ነው።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል።
ጻድቅ ዳዊትም አዲኖን፣ ኢያቡስቴ፣ ኤልያና ሰውነታቸውን ለመከራ ለሕማም ለሞት እንደሰጡ ባየ ጊዜ
በእንቲአሁ ከዐወ ውእተ ማየ ወኢሰትየ እምኔሁ።
ቆይ፣ ከዐወ ውእተ ማየ የረዋቱን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በማለፊያ ቀድተው የሰጡትንም ውሃ አልጠጣም አለ። የእናንተን ደም እንደ መጠጣት አይደለምን ብሎ ምን ነው በጉን ላሙን ሰውቶ እግዚአብሔር መስዋዕት ቢያቀርብ ወርቁን ዕጣኑን ማነው ወርቁን ብሩን መጽውቶ ውሃውን ቢጠጣ ምን ነው ቢሉ እግዚአብሔር የላም የበግ የወርቅ የብር ድሃ ነውን? የሚወዱትን ነገር የሚሹትን ነገር ለእግዚአብሔር መስዋዕት ይሁነኝ ብሎ ቢተውለት ይወዳልና ዳዊትም በውሃ ጥም ተይዞ ሳለ ሊጠጣው የወደደውን ውሃ ለእግዚአብሔር መስዋዕት ይሁንልኝ ብሎ ትቶታል። ወተመኵሰዮ አሐዱ መነኮስ ዘግብፅ ለዳዊት ይላል። በግብፅ ካሉ መነኮሳት አንዱ ዳዊትን በዚህ መስሎታል። በግብፅ በገዳመ አስቄጥስ የሚኖሩ መነኮሳት ምግባቸውን የሚያበስሉ ከዓመት ሁለት ጊዜ ብቻ ነው። ከዚያ በኋላ ያን ደረቁን ኩርንኩሪቱን እያነሱ ይመገባሉ። ከአኀው አንዱ ታመመ። ከመነኮሳት መካከል አንዱ ታመመ። ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ አንካሴውን ነጥቆ መቃዱን ታጥቆ በመካከል በርበር የሚባል ሽፍታ ያለበት በረሃ አለ። ያንን አልፎ ሂዶ ትኩስ እንጀራ ይዞ መጥቶ ወንድሜ ተነሳ ቅመስ፣ ትኩስ እንጀራ አምጥቼልሃለሁ አለው። በርበር ቢገልህ ገጸ አንስት አይተህ ድቀት ቢያገኝህ ያንተን ሥጋ እንደ መብላት አይደለም አይሆንም ብሏል። እምቢታንና እምቢታን ያነጻጽሯል እንጂ ያስ ተገልግሎ ቀምሷል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
በኋላ ጽድቅ ቢል ጽድቅ ሆኖ ጽድቅ ቢል ከጽድቅ ገብቶ ተቆጠረለት እንጂ ሰትየ ነው።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
መልሰው።
ዳዊት ዘነግሠ ለእስራኤል።
አንድም ዳዊት ዘነግሠ ለእስራኤል፣ ዳዊት ማለት እስራኤል፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ አንድም በልጆቹ ላይ የሰለጠነ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
አጋንንት ፍትወታት እኩያት በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተገኘ ከጌታችን ከቀኝ ጎኑ የተገኘ ማየ ገቦ ሊጠጣ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
በወደደ ጊዜም ይላል የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነስተው ተቃተሉ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ለአዳም ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያ ሊጠጣው የወደደውን ከእመቤታችን ከተገኘ ከጌታ የተገኘ ማየ ገቦን አለ ያመጡለት ዘንድ ፈጥነው ተነሱ። አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል።
አዳም ሃይማኖት ትውክልተ ተፋቅሮ ጌታን ለሕማም ለሞት ለመከራ እንደሰጡት ባየ ጊዜ
በእንቲአሁ ከዐወ ውእተ ማየ።
በእንቲአሁ ከዐወ ውእተ ማየ ውሃውን አፈሰሰ ማለት አዳም ጌታን አድነኝ ብሎታል እንጂ ሙትልኝ ተሰቀልልኝ አላለውም። መገናኛው አንድ ስለሆነ አለ ደሙን ውእተ ማየ አለው። ኢሰትየ እምኔሁ።
ወኢሰትየ እምኔሁ።
ከዐወ ውእተ ማየ ነው። ቆይ የትሩፋት አበጋዞች ሃይማኖት ትውክልት ተፋቅሮ ጌታን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ ከሰማዕታት አንዱም አንዱ እየተነሳ ከዐወ ውእተ ማየ በሰማዕትነት ደሙን ያፈሳል ሆነ።
ወኢሰትየ እምኔሁ።
ነገር ግን በራሱ ደም የዳነ የለም አለ። ብዙኃን ነቢያት ወጻድቃን ሞቱ ወኢበቍዐ ሞቶሙ ወዘክርስቶስሰ አድኀነ ዓለመ እንዲል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ቢል ጽድቅ ሆኖ ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ ዳዊትም ጣዕመ ማይን እንደናቀ ሰማዕታትም የዚህን ዓለም ግምጃውን፣ አውራጃውን፣ ሹመቱን፣ ሽልማቱን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ በእንተ እግዚአብሔር ሰማዕታትም ስለ እግዚአብሔር ብለው ደማቸውን እናፈሳሉ አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ እንደታገሱ ዳዊትም ጽምአ ማይ እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። የሞት መሪርና ጥዑም ጣፋጭና መራራ አለው ብሎ አለው አለው። ከሀገር ላይ ታሞ እህት ወንድም ዘመድ ምን አማረህ ምን ልስጥህ እያለው ታሞ መሞት መሪር ጥዑም ሞት ጣፋጭ ይባላል። ነገር ግን በሃይማኖት ምክንያት ከሰው ሀገር ተሰዶ ሃይማኖቴን አልክድም፣ ፈጣሪዬን አልክድም፣ ሃይማኖቴን አልለውጥም ብሎ እንደ ላም እንደ በሬ ተጎትቶ ከተተከለ ግንድ ከታበለ ገመድ ታስሮ መከራ ተቀብሎ በሰማዕትነት መሞት በሥጋ መራራ ነውና መሪር ሞትን ታገሱ አለ ነው።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። አቤቱ እኛስ እንደ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተን መከራውን ታግሰን እንደ ምዕመናን ከፍትወታት እኩያት ከኃጣው ጋር ተዋግተን አለ መዳን አይቻለንምና እንደ ቸርነቱ ብዛት ይቅር በለን እያሉ አንድም ሊቁ አለ ያደንቃል። ተሣሃለነ እግዚኦ በከመ ሣህልከ፣ አቤቱ አንተ እንደ ይቅርታህ እንደ ቸርነት ብዛት ይቅር በለን እያሉ ታገሱ። ሞተ መሪረ መራራ ሞትን ታገሱ ይላል።
ሰአሊ ለነ ቅድስት።
ምነው አመስግነኝ የምትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደለም። ከእርሷ መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና ዳዊትም አለ አባቷ ነውና ነሳው እንጂ። አንድም ከእርሷ የነሳው ሥጋ ከዳዊት የተገኘ ሥጋ ነውና አንድም ነገሠ መባሉ ክብሩ በሥጋ ዳዊት ነውና እንዲህ አለ ይላል።
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ርእዮ ትሕትናነ አለ። በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ አየና።
አጽነነ ሰማየ ሰማያት።
አጽነነ ሰማየ ሰማያት ከወዲህ ዓለም ወደዚህ ዓለም መጣ አለ። ባሕርዩን ዝቅ አደረገ።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርዩን ዝቅ አድርጎ በእመቤታችን ማኅፀን ተጸነሰ።
ወኮነ ሰብአ ከማነ።
እንደኛም ሰው ሆነ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አንድም ከሦስቱ አካል አንዱ አካል ወልድ 5500 ዘመን በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ አየና።
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕርይ ላድርግ አላለም።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ አዳምን ባሕርይ አድርጎ በእመቤታችን ማኅፀን ተጸነሰ ተወለደ እንጂ። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም ዳእሙ ዘርአ አብርሃም አልዐለ እንዲል።
ወኮነ ሰብአ ከማነ።
ነው። እንደኛም ሰው ሆነ።
ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም።
በቤተልሔምም ተወለደ።
በከመ ሰበኩ ነቢያት።
ነቢያት ዳዊትና ሚክያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ ወረሰየነ ሕዝበ ዚአሁ።
አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ ይላል። ይሙት ቤዛነ ዘከመ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል። ወረሰየነ።
ወረሰየነ ኅሩያነ ምስሌሁ።
ወረሰየነ ሕዝበ ዚአሁ።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛንም ወገኖቹ አደረገን። ወሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ እንዲል። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል ይላል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ለጊዜው ቢጸኑ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ንጽሕት ናትና። ንጽሕት በድንግልና አልባቲ ሙስና ዕራቁ ደመና ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ንጽሕትም አለ ንጽሕት አለ ወይ ንጽሕት አለ። ሌሎች ደናግል ከገቢር ቢነጹ ከሐልዮ ከነቢብ አይነጹም። እመቤታችን ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ዕራቁ ደመና እንዲል። ንጽሕት፣ ጽንዕት፣ ክብርት። ክብርትም አላት። ሌሎች ሴቶች የምናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ጳጳሳትን፣ ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት ጋራ አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። አይኑአ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድርብን ማለት ነው። አንፋውአ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታማልድ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኩሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።